ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች ልዩ ዝግጅት ይዘን ቀርበናል። ሰሞኑን በሰሜን ሸዋ ዞን ከተፈጠረው አለመግባባትና ግጭት ጋር በተያያዘም ዘርዘር ያለ መረጃ እናስደምጣችኋለን። በተለይም በሸዋሮቢት ዛሬ የተፈጠረው ምንድን ነው በሚለው ጉዳይ ላይ የሸዋሮቢት ነዋሪን አነጋግረናል። ማምሻውን የአማራ ክልል ሰላምና ጸጥታ ቢሮም ያወጣውን መግለጫ አለ። እንዲሁም የሸዋሮቢት ከተማ አስተዳደር የኮሚኒኬሽን ቢሮም ስለ ጉዳዩ ያለውንም ጨምረን እናስደምጣችኋለን። ከእናንተ የሚጠበቀው ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe ማድረግ እንዳትረሱ። ወደ ዝርዝር መረጃችን አለፍን። ከትላንትና በስቲያ ጀምሮ እንደተቀሰቀሰ በተነገረለት በኦሮሞ ብሔረሰብ አስተዳደር ዞንና በሰሜን ሸዋ ዞን መካከል በሚገኙ አካባቢዎች የተፈጠረው ግጭት ቁጥራቸው በውል ላልታወቁ በርካታ ሰላማዊ ሰዎች መፈናቀል እና መገደል ምክንያት እንደሆነ ተነግሯል። በተለይም ዛሬ በሸዋሮቢት ነዋሪው ከተማዋን ለቆ እየወጣ መሆኑን ሰምተናል። ከዚህ ጉዳይ ጋር በተገናኘ ስላለው ሁኔታ እንዲያስረዱን ስማቸው እንዳይጠቀስ የፈለጉን የከተማዋ ነዋሪን አነጋግረናል።
ያው ጠዋት ላይ መጡ የሚባል ነገር ተነስቶ ነበረ እና እኛም ወደ ታች ወደ ስፍራው ሄደን ነበረ። ትላንት 10 ሰዓት አካባቢ ነው መነሻው። ትላንትና 10 ሰዓት አካባቢ ወደዚህ እየመጡ ነው፣ አጣዬን ካወደሙ በኋላ ወደዚህ እየመጡ ነው ሲሉን እኛም ለመከላከል ዳር ወደ ዳር ከተማውን ወደ ዳር ወጣን። ስንወጣ ያው እነሱ ድንገት ተደብቀው ነበር ተራራ ስር። ከአይሱዙ ላይ ስንወርድ እንዳለ ለቀቁብን፣ ያለ የሌለ መሳሪያ ማለት ነው። ከዛ የተመታ ተመታ፣ እዛው አደሩ። የተመቱ አንድ ሶስት ሰዎች አካባቢ ትናንት 10 ሰዓት አካባቢ ተመቱ። የቆሰሉ ነበሩ። የቆሰሉትን አወጣን። ሌሎች እዛው ተመተው አደሩ። ጠዋት አስከሬን ለማንሳት ልዩ ኃይል መጣልን። እናንሳ ተባለ። ጠዋት አድሮ ሁለቱን አስከሬን አገኘን። አንደኛው አስከሬን ጠፋ፣ የት እንደደረሰ አይታወቅም። ሌሎችም የተመቱ አሉ። ከዛ ወዲያ እንደዚህ እያለ ጀመረ። ወደዛ ገብተናቸው ነበር። ባቂ ወደ ምትባል ቦታ ባቂ አካባቢ ስንደርስ ከወዳ በጣም በርካታ የሆነ ኃይል ባይሱዙ በባጃጅ ከሰዓት በኋላ ወደ 8 ሰዓት አካባቢ፣ 8 ሰዓት 9 ሰዓት አካባቢ በቃ ኃይለኛ ኃይለኛ ኃይል እየተጨመረ በባጃጅ ባይሱዙ ሆኖ መጣ። እኛም አልቻልንም፣ ልዩ ኃይልም ነዋሪውም ሸሸ። ስለዚህ ከባድ መሳሪያና መትረየስ ዲሽቃ ነው አሁን እየተኮሱ ያሉት እና እኛም ከአቅማችን በላይ ሆነ። ሙሉ በሙሉ ከተማው ሰው ወጥቶ ለቆ ሄዷል። በቃ ምንም ሰው የለም፣ ባዶ ነው ከተማ።
ሸዋሮቢት ማለት ነው።
አዎ ባዶ ነው አሁን። አልፎ ደግሞ ከዚህ ወጥቶ ራሱ የሚያስጠላቸው አቶ እዚህ ከሸዋሮቢት ወጣ እንዳልን አስፋቸው እና አርማንያ የሚባል ቦታ ዝም ብለው የትም ሜዳ ላይ ነው። ስለዚህ እዛ መግቢያ የላቸውም። ምናልባት ወደ ላይ ወደ ደጋ ያለው ሰው ካስላስጠለላቸው በስተቀር ይሄ ነው ያለው ሁኔታ። እነሱም ያው እንግዲህ እንገባለን እያሉ ነው፣ እኛም እየጠበቅን ነው።
እንደው በቅርበት ተመልክታችኋቸዋል? እነማን ናቸው?
አዎ እነዚህ ትጥቁ አሁን እኛ በመረጃ ደረጃ የተያዘው መታወቂያ ወርቅ ያገኘነው መታወቂያ አለ። ስለዚህ መታወቂያው የሚለው የእንትና ኦሮሚያ ክልል ፌደራል ፖሊስ ነው የሚለው መታወቂያቸው ማለት ነው። ስለዚህ እኛ ልዩ ኃይሎች ማለት ነው። ስለዚህ እኛ ከግምታችንም አንጻር መታወቂያውን ከያዝነው በኋላ ያለው ኦነግ እነሱ የኦሮሚያ ልዩ ኃይል እና ደግሞ እነዚህ ነዋሪዎቹ ሽፋን ይሰጣሉ። እዚህ ነዋሪው እየተዋጋ አይደለም እየተባለ በተለያየ እንትን ይነገራል። ግን ነዋሪው ሽፋን እየሰጠ ቦታ እየጠቆመ እያስጨፈጨፈ ያለው ነዋሪው ነው። እዚህ ያለው ነዋሪ ኦሮሚያ ያለው ነዋሪ ነው፣ ተገን እየሰጠ ማለት ነው። ስለዚህ እነሱ ናቸው በዚህ መልክ ነው ተደራጅተው፣ ምንም ከአቅም በላይ ነው፣ ከቁጥጥር ውጭ ነው። መከላከል አትችልም።
አሁን ሸዋሮቢት በምን ሁኔታ ውስጥ ትገኛላችሁ? ትገኛለች? እናንተስ በምን ሁኔታ ውስጥ ነው ያላችሁት?
ሰው የለም እኮ ነው አሁን እንዳልኩህ ሰው ወጥቷል። ራሳ ወደሚባል ወደ ገጠር ቀበሌና እንደገና ወደ ደብረ ሲና ወደ አርማንያ ደብረ ብርሃን ነው እየለቀቁ ሄደው። ተኩስ አልፎ አልፎ አለ። አሁን ሙሉ ለሙሉ የቆመ ተኩስ የለም። አልፎ አልፎ ይተኩሳል። አሁን አንተ ጋር ራሱ በመሀል እየደወልኩ እያለ ሲተኮስ ነበር እና አሁንም እየተተኮሰ ነው። ስለዚህ በመሀል ይቆማል፣ ይተኮሳል፣ በመሀል ይቆማል፣ ይተኮሳል። ስለዚህ ሰዎችም የሉም ወጥተዋል። ረጭ ብሏል ከተማው።
በከተማዋ ልዩ ኃይል ወይም የፌዴራል ሰራዊት አለ ወይስ እንዴት ነው?
ልዩ ኃይል አለ። ልዩ ኃይሉ ፊት ለፊት ሲታገል ነው ያለው። ግን እንዳልኩ ቅድም እንዳልኩ የአቅም መመጣጠን የለም። እነሱ ድሽቃ አላቸው፣ መትረየስ አለ፣ ብሬን አላቸው። በቃ የሌለ መሳሪያ የለም። ወደዚህ ነው ፊት ለፊት ነው የሚመጡበት። ፊት ለፊት ይዘረገፋሉ። ፊት ለፊት ነው የሚመጡበት። መፍራት ምናምን ነገር የለም። በቃ ፊት ለፊት ቀጥታ ነው የሚመጡበት። ስለዚህ አንተ ደግሞ እንደዚህ አይነት ጥቃት እያደረሰ ያለ አካል ብትገልም መሞት አይቀርም። የተወሰነ ታፈገፍጋለህ። በዛ መልክ ሲመጡብን ነው እንደገና ለቀን ወደ ሌላ ቦታ የሄድነው። ከዛ አሁን ልዩ ኃይሎቹ መጨረሻ ላይ ለቀው አሁን ወደ ተራራ ላይ አጥምደዋል። እንግዲህ ለመከላከል እነሱም ራሳቸውን ለመከላከል ነው። ህዝቡ ለቋል። ማንንም መከላከል አይችልም። ስለዚህ እነሱ አሁን መግባት ይችላሉ። ለምን እንደቆሙ አሁን ራሱ ዝቅ የምትባል 05 ላይ እዛ ደርሰዋል፣ ቆመዋል። አሁን እዛ ላይ ለምን እንደቆሙም አሁን መረጃ የለንም። አሁን ከእነሱ ጋር ለምን ከቦታ ላይ ቆመው እንደቀሩ ኃይል ያሰባስቡና ከተማ ላይ ያሉ ይሁን ምን ይሁን አይታወቅም። ከተማዋ በውጥረት ላይ ነው።
ከተማዋ ላይ የደረሰ ጉዳት አለ? ስለሱ እስኪ ንገረኝ ባጭሩ።
ከተማዋ ላይ የደረሰ ጉዳት አሁን ለጊዜው የለም። ዳር ላይ የቀሩ የተወሰኑ ቤቶች አቃጥለዋል። አሁን ከመሸ ወደ 12 ሰዓት አካባቢ ውጭ የሚባል ቦታ ላይ የተወሰኑ ቤቶች ተቃጥለዋል እንጂ ወደ ከተማ ውስጥ ገብቶ የደረሰ ጉዳት ምንም ነገር የለም።
ማምሻውን የአማራ ክልል የሰላምና ደህንነት ጉዳዮች ቢሮ ኃላፊ ሲሳይ ዳምጤም በክልሉ የተፈጸመውን ጥቃት ለማስቆም ተጨማሪም የጸጥታ ኃይል መግባቱን አስታውቀዋል። በአማራ ክልል ሰሜን ሸዋ ዞን በደረሰ ጥቃት ንጹሃን ተገድሏል፣ አካል ጎድሏል፣ ሀብትና ንብረት ወድመዋልም ሲሉ ኃላፊው ተደምጠዋል። ዜጎች ቀያቸውን ለቀው ራሳቸውን ለማዳን እየሸሹ እንደሆነ የተገለጸ ሲሆን የክልሉ የሰላምና የሕዝብ ደህንነት ጉዳዮች ኃላፊ የሆኑት አቶ ሲሳይ ዳምጤም በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢ መጠነ ሰፊም የሆነ ችግር ተፈጥሯል ሲሉም ተናግሯል። በአካባቢው ካሁን በፊት ሲከሰቱ የነበሩ ችግሮችን ከህዝብ ጋር በመሆን ስንፈታ ቆይተናል ያሉት ኃላፊው ችግሩ በድጋሚ በማገርሸት ትላንት በአጣዬና በአካባቢው ኦነግ ሸኔ በማለት የጠቀሱት ቡድን ከፍተኛ ውድመት አድርሷል ብለዋል። በደረሰው ጉዳትም ንጹሃን ሞተዋል፣ አካል ጎድሏል፣ የመንግስትና የህዝብ ሀብትና ንብረት ወድሟል ያሉት ኃላፊው በአጣዬ በማረሚያ ቤት የነበሩ ታራሚዎች ከእስር እንዲወጡ መደረጉንም ገልጸዋል። ከአጣዬ ባለፈ በካራ ቆሬ፣ በማጀቴም፣ በአንጾኪያ፣ በመኮይና በሸዋሮቢት ህዝቡ በውጥረት ውስጥ ይገኛል ማለታቸውን የአማራ ብዙሃን መገናኛ ዘግቧል። እንዲሁም በሸዋሮቢት ያለውን ችግር ለመቅረፍ የመከላከያ ሰራዊት ጥረት እያደረገ ይገኛል ማለታቸውም በዘገባው ተካቷል። በትላንትናው ዕለት የሸዋሮቢት ከተማ አስተዳደር በሸዋሮቢት ከተማ የጸጥታ ኃይል ስለተሰማራ የሚያሳስብ አንዳችም ነገር የለም በማለት የከተማዋ ነዋሪ እንዳይሸበር መልእክት አስተላልፎ ነበር። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን እንዳገኘን ወደ እናንተ የምናቀርብ መሆኑን ለመግለጽ እንወዳለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።